ወጣቱን ያማከለ የጸረ ሙስና ትግል የነገ ስብዕናን ይገነባል በሚል መሪ ቃል የሲዳማ ክልል የጸረ ሙስና ቀንን የማጠቃለያ መርሃ ግብር የክልሉ ከፍተኛ ስራ ኃላፊዎች በተገኙበት በምስራቃዊ ሲዳማ ዞን በበንሳ ዳዬ ከተማ ተካሂዷል። በመድረኩም የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሳ፣ የክልሉ ጸረ ሙስና ኮሚሽን ኮሚሽነር ዘላለም ለማ፣ የሃይማኖት አባቶች፣ የአገር ሽማግሌዎች እንዲሁም ጥሪ የተደረገላቸው ባለድርሻ አካላትም ተገኝተውበታል። ከሙስና የጸዳ የአስተዳደር ስርዓትን በመገንባት ለዜጎች ፍትሐዊ የሆነ አገልግሎት መስጠት እንደሚገባ በመድረኩ ተገኝተው ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሳ የተናገሩ ሲሆን፣ ለጸረ ሙስና ትግሉ ወጣቱን በአግባቡ ማሳተፍ እንደሚገባም አንስተዋል።
ትልማችን ባሰብነው መጠን፣ እቅዳችን ባሰብነው መጠን መሳካት ካለበት ንጹህ የሆነ የአስተዳደር ስርዓት ሊኖረን ይገባል። ከብልሹ አሰራር፣ ከሌብነት፣ ከሙስና የጸዳ አሰራር መከተል ካልቻልን በአንድ በኩል እየገነባን በሌላ በኩል የምናፈርስ እንሆናለን። ስለዚህ ይህንን ቀን ስናስብ ሁላችንም የጸረ ሙስና ትግላችንን ወጣቱን ባሳተፈ መልኩ የህዝብ የትግል አጀንዳ አድርገን መምራት በጣም ይገባናል።
ሙስናን ለመከላከልና ለመቆጣጠር ሁሉን አቀፍ ትግል ማድረግ እንደሚገባም ተገልጿል።
በድህነት ላይ እንድትማቅቅ ካደረጉ ነገሮች ውስጥ አንዱና ትልቁ የመንግስት የአሰራር ስርዓት ከብልሹ አሰራር የጸዳ ባለመሆኑ ነው። ስለዚህ እኛ ዛሬ መንግስትን የምንመራ፣ በየትኛውም መስክ ህዝብን የምንመራ ከልብ በዚህ አጀንዳ ላይ ቆርጠን መነሳት፣ ትግላችንን ማቀጣጠል፣ ትግሉ ደግሞ የአንድ ወገን ብቻ እንዳይሆን የህዝብ እንዲሆን ማድረግ፣ የዜጎች እንዲሆን ማድረግ፣ የትውልድ እንዲሆን ማድረግ በጣም አስፈላጊ ነገር ነው ብዬ አምናለሁ።
ሙስና ግለሰቦችን በማበልጸግ አገርን ወደ ኋላ የሚያስቀር እኩይ ተግባር መሆኑን የክልሉ ጸረ ሙስና ኮሚሽን ኮሚሽነር ዘላለም ለማ የተናገሩ ሲሆን፣ በክልሉ ሊመዘበር የነበረ ሀብትንን ማዳን መቻሉንም ተናግረዋል።
2016 ዓ.ም. ብቻ ብንወስድ ወደ ክልላችን የስነ ምግባርና ጸረ ሙስና ኮሚሽን በየአስተዳደር እርከኑ በጥቆማ የቀረበ በድምሩ 394 ሲሆን፣ በቀረቡ የጥቆማ መነሻዎች በተሰሩ የአስቸኳይ መከላከል ስራዎች በገንዘብ 12,613,151.81 ብር ሊመዘበር የነበረ የዳነ ሲሆን፣ ከ2013 ዓ.ም ጀምሮ እስከ 2016 ባሉት 4 ዓመታት ውስጥ በኮሚሽኑና በስነ ምግባር መከታተያ ክፍሎች በድምሩ የዳነ ብር 125,558,514.505 ብር በገንዘብ በአስቸኳይ መከላከል ስራዎች ማዳን ተችሏል።
287 ሰዎችን የሙስና ወንጀል ተገኝቶባቸው የጥፋተኝነት ውሳኔ እንደተላለፈባቸውም ኮሚሽነር ዘላለም ለማ በተጨማሪነትም ተናግረዋል።
የክልሉ ጸረ ሙስና ኮሚቴ ለፍትህ ተቋማት በ2016 ዓ.ም ብቻ 296 የሙስና ጥቆማ የቀረበ ሲሆን፣ ከዚህ ውስጥ በፍትህ ተቋማት ክስ ከተመሰረተባቸው 126 መዝገብ 288 ተከሳሾችን የጥፋተኝነት ውሳኔ ተሰጥቷቸዋል። ጥፋተኛ በተባሉት ላይም የሙስና ክሶች ከ1,000 ብር አንስቶ እስከ 60,000 ብር እንዲቀጡ ተወስኗል።
በስነ ምግባር የታነጸ ዜጋን ለመፍጠር ሁሉም የድርሻውን መወጣት እንደሚገባም በመርሃ ግብሩ ላይ አግኝተን ያነጋገርናቸው ተሳታፊዎች ነግረውናል።
ሰውን በጥሩ ስነ ምግባር፣ ጥሩ ስነ ምግባር ወስዶ ያ ስነ ምግባሩ መሬት ላይ ወርዶ በጎ ስራ እንዲሰፍን ማድረግ ላይ ነው የምንሰራው። ሰው ሁሉ እጁን እንዲያቅብ አድርገን ለማስተማር ነው ኢንሻአላሁ ተዓላ የምንፈልገው።
ይሄ ትውልድ ለምን ብሎ የሚጠይቅ፣ እንዴት ብሎ ደግሞ የነገውን አካሄድ የሚመረምር፣ የሚፈትሽ ትውልድ መሆን አለበት። ወደዚህ አስተሳሰብ ለውጥ ውስጥ መምጣት አስፈላጊ ነው የሚሆነው። እስካሁን ድረስ በነበረን ልምምድ ውስጥ ወጣቱ በሀገር ውስጥ ደስተኛ ሆኖ ተሳትፎ ከማድረግ ይልቅ አያገባኝም የሚል ወይም ብዙ ነገሮች ሄደው ሄደው ዞሮ ዞሮ ወጣቱን የሚጎዱ ስለሆኑ የነገ ሀገር የኔ ናት የሚል እሳቤ ፈጥረን የራሳችንን አስተዋጽኦ ማድረግ አለብን ብዬ አስባለሁ።
በመድረኩም ሙስናን በመከላከል ረገድ የተሻለ ተሳትፎ የነበራቸው አካላትንም እውቅና የመስጠት መርሃ ግብር ተካሂዷል።